ሽማግሌ ዳኛ የማይመልሰው ደይጸናው ደይጸናው ከእንግዲህ ታከተኝ የሆነ ጠይቆ ማን ባሰናበተኝ።
ግለሰብ ሲደመር ግለሰብ አንድ ላይ፣ ቤተሰብ ሲደመር ቤተሰብ አንድ ላይ ሀገር ናት ኢትዮጵያ። ይመቻችሁ። ራሳችሁን ከኮሮና ጠብቁ። በርቱና ተማሩ። ያዘው ያዘው ያዘው፣ በእናትህ ያዘው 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 አልኩህ አይደል? ያዘው፣ ቆይ ያዘው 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 ያዘው፣ እንዳቀይረው ይሄን ቪዲዮ ሙሉውን ይኸው። ለምንድን ነው የምትሰሪው?
የምሰራው ደስ ባለኝ ደስ ያለኝ ሰዓት።
ውስጥሽ ደስ ይልሻል?
ውስጤ ደግሞ ስሰራ ውስጤ ደግሞ ደስ ይለኛል።
ጤና ይስጥልን። ብዙ ጊዜ ወደ ኢትዮጵያ እንዲሁም ወደ ሌላ አፍሪካ ሀገራት ስልክ ይደውላሉ። በተጨማሪም ብዙ ኢንተርኔት ተጠቃሚ ኖት። እታች ያለችዋን link በመጫን ወደ website ኣችን ውስጥ ይገባሉ። ከዛ ነፃ የስልክ ጥሪ በኖርዌይ ውስጥ፣ ነፃ SMS፣ ነፃ MMS እንዲሁም 2 ሰዓት ወደ ኢትዮጵያ የመደወያ ጊዜ እንዳያመልጦ። አሁኑኑ ደንበኛ በመሆን የእድሉ ተጠቃሚ።
ያዘው ያዘው ያዘው፣ እንዳቀይረው ይህን ቪዲዮ ሙሉውን ይኸው። በጣም የሚገርም ተአምራዊ የሆነ ስራ ላሳያችሁ ነው። ልብን በደስታ የሚሞላ፣ ነፍስን የሚያለመልም፣ በቃ ይሄ ከጥላቻው ከስረኝነቱ ወደመ ጠፋ ተቆረጠ ምናምን ሰለቸና፣ በቃ ይሄን ስሙ በእናታችሁ። የሚገርም ወሬ ነው። ደስ የሚል ወሬ ነው። በቃ ልብን የሚያለመልም ወሬ ነው። ይሄ የምታዩት ትምህርት ቤት ትንቢተ ኤርሚያስ የመጀመሪያ ደረጃ ትምህርት ቤት ይባላል። እዚህ ትምህርት ቤት ውስጥ በጣም በዚህ ዘመን በቃ ፈጣሪ ታርቆናል የሚያስብል ስራ እየተሰራ ነው። የሚገርም ስራ ማለት ነው። እሱ ላሳያችሁ ነው። ኑ። እንዴት ናችሁ? ሰላም ነው? አለን አለን አለን። እንተኮሳለን። ስንት? 56። እሺ፣ ቀጥታ የምንገባው ቀጥታ በጣም የሚገርም ቦታ ነው የምንገባው። መጀመሪያ ራስ ዳሽን እንወስዳችኋለን። እንደዚህ ገጠመኝ አለኝ ቧንቧ ላይ እንደዚህ ትዝ ይለኛል ድሮ ማለት ነው። መጀመሪያ የሆነ ልንገራችሁ፣ እንደዚህ እየጠጣው ማለት ነው። አንድ ቀን እንደዚህ ከፍቼ ማለት ነው፣ ትምህርት ቤት high school ማለት ነው፣ ድሮ ዘጠነኛ ክፍል ስንማር ማለት ነው። እንደዚህ እየጠጣው ውሃ ማለት ነው፣ እንደዚህ ከፍቼ እመጥልሃለሁ። እንዲህ የለም ውሃ የለም። ድሮ ነበረ በእኛ ጊዜ ማለት ነው። በእኛ ጊዜ ቧንቧ ስከፍት ውሃ ነበረ እና እንዲህ እመጥልሃለሁ። ምንድን ነው ለካ አገር ግፊያ ነበረ። የሆነ ሰዓት ላይ ሁሉም ብትንትን ሲሉ አገኘው ብዬ ስጠጣ ለካ ተደውሎ ነው። ተደውሎ ተማሪ እንዳለ ሮጦ ቆስቁሶ class ተሞጅሯል እንዳለ። ከዚያ unit leader ኡ መጣ ማለት ነው። እኔ አጎንብሼ እየመጠጥኩ ነው አገኘው ብዬ በነፃ ማለት ነው። እኔ የሆነ ሹል ጫማ አለው፣ በጣም ሹል ቆዳ ጫማ አለው። ከኋላ ብቻ የሆነ ሰነዘረ ማለት ነው። ካልቾ እንደዚህ ነው የሰነዘረው ሰውየው፣ ወላ ከምድር ከፍ ብሎ እንደዚህ ነው የሰነዘረው ማለት ነው። ከዛ የሆነ መርፌ ተወግቼ ነው። እኔም ከዛ ወዲህ ያው ትምህርት በጣም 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 ብቻ ዋናው ነገር ላሳያችሁ ነው። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ሰላም ነው። ማዕከል ነው የሚባለው ያር በትምህርት ቤት ማዕከል ይባላል። ምንድን ነው እዚህ እየተካሄደ ያለው? ሰላም ወንድሜ፣ ስምህ ማን ልበል?
ደርጉ ገብሬ እባላለሁ።
ምን ይባላል ይሄ መሳሪያ?
ይሄ ማዳወሪያ መኪና ይባላል።
እሺ።
ይሄ ማዳወሪያ ጋሪ ነው የሚባለው።
እሺ።
እና ያው ለማምረት ድውር ማዳወሪያ ነገር ነች።
እዚህ ቦታ አንተ እንዴት ተገኘ? ይሄ ትምህርት ቤት አይደል እንዴ?
አመሰግናለሁ። ያው በዚህ ዘርፍ እነዚህን ተማሪዎች ለመደገፍ በተፈለገው መሰረት material አዘጋጅና ለእነዚህ ልጆች ትምህርቱን እንዲሰጥ ነው በድርጅቱ በኩል ተፈልጌ ከዛሬ 4 ዓመት።
ለምን አይነት ልጆች?
እነዚህ መስራት እየቻሉ ማይሰሩና እንክብካቤ የሚያስፈልጋቸው ልጆች፣ ለእነሱ ያው ድጋፍ ለማድረግ።
የልዩ ፍላጎት እንክብካቤ ላላቸው ልጆች ማለት ነው፣ ለሚያስፈልጋቸው ልጆች። Okay, so አሁን 4 ዓመት ሙሉ እዚህ እያስተማርክ ነው?
4 ዓመት በተለያዩ ትምህርት ቤቶች ይህን እንደ ማዕከል ነው የተያዘው። ከስቢስቴን ትምህርት ቤት ጀምሮ እስከ ወይራ ትምህርት ቤት የሚባል በደረጃ ያለው አሉ። ይህን ዛሬ ለማዕከልነት ነው የያዝነው።
ስታስተምራቸው ግን አሁን እነዚህ ልዩ እንክብካቤ የሚፈልጉ ልዩ ፍላጎት ያላቸው ልጆች ሽመና ስታስተምራቸው እንዴት ነው፣ ይቀበላሉ? ይችሉታል?
በጣም ጉጉቱ አላቸው። ልክ ሰው እንደሚሰራ ለመስራት ያላቸው ጉጉት ከፍተኛ ነው። ምንድነው አሁን ይሄንን ድጋፍ በሚሰጡ ሰዎች በራሴ በኩል ላሉት እኔ ምስጋና አለኝ። በጣም እነዚህ ልጆች እንክብካቤ የሚፈልጉ ናቸው። ከነሱ ጋር ተቀራርቦ ከኔ በላይ ደግሞ የሚሰሩ አሉ። እችም ልጅ ከነሱ ጋር እኔ አንዳንድ material ግዢ ላይ የተለያየ እነዚህን ስራዎቹን ብረታ ብረት ሄጄ ሳሰራ እሷ ነች በብዛት ከነሱ ጋር እንትን የምትለው። እና በጣም እኔ እነዚህን ልጆች በደንብ ቢያዙ ሰርቶ እንደ ሰው መቀየር የሚችሉ ናቸው ብዬ እላለሁ።
በጣም አመሰግናለሁ። እሺ፣ ስምሽ ማን ነው?
አበራሽ።
እዚህ ውስጥ ስራሽ ምንድን ነው?
ያው ሽመና አስተምራቸዋለሁ።
እነዚህ ልዩ ፍላጎት፣ ልዩ እንክብካቤ የሚፈልጉ ልጆችን ማለት ነው።
አዎ።
እንዴት ነው ማለት ፍላጎት አላቸው የመማር የመስራት?
አሁን መጀመሪያ እኔ ስመጣ፣ እነሱ ጋር ስመጣ በጣም ሰግቼ ነበረ። ማለት ትንሽ ጤነኛ የሆኑትም ራሱ ትንሽ እንትን ይቸግራቸዋል። እነዚህ ደግሞ እንዴት ይቀበላሉ የሚለው በውስጤ ፍርሃት ነበረ። ነገር ግን በፍርሃቱ ብቻ እንዳልተው እሞክራለሁ በሚለው ነበር የጀመርኩት። ድጋፍ ቢደረግ እንደሚችሉ ነው ያየሁት። ልክ ሳስተምራቸው እጃቸውን ይዤ ነው መጀመሪያ እጃቸውን እንዲለማመዱበት እጃቸውን ይዝ ነበረ። እግራቸውን ከእግሬ ጋር ረግጬ እንዲረግጡት ማለት ነው። እግራቸው እዚህ ጋር ያለው አካልም እንዲለማመድ አደርጋቸው ነበረ። ከዛም በኋላ ላይ እስከ ሳምንት ድረስ እንደዛ ካደረግኩ፣ ከራሴ አካል ጋር ሙከራ ካደረግኩት በኋላ ለቀኳቸው። ከተበጠሰም ይቋጠራል፣ ከወደቀም ይነሳል በሚለው አይምራቸውን ነጻ ካደረጉ በኋላ መጀመሪያ እንትን ሲሉ እችኛዋን ይዘው እስከ መጨረሻ ድረስ አትዘልቅም ነበረ። ከአንድም ሁለትም ሶስትም ደግሞ ሲሞክሩ ደግሞ መዝለቅ ጀመረች። ስትዘልቅ ደግሞ ደስታቸው ወደር የለም ነበረ። እና አሁን እችኛዋ እንደዘለቀች ባዩ ቁጥር ደስታቸው በጣም ብዙ ነበረ። ከሱ በኋላ ይኸው አሁን የኔም ድጋፍ አይፈልጉም።
ራሳቸው ይሰራሉ።
ራሳቸው በራሳቸው ነው የሚሰሩት። በቃ እመጣለሁ እንጂ የሰሩት ሻርፕን ብዛትም አለ። አሁን እዛ የሚሰሩበት ቦታ ላይ እነሱ ሰሩ ብሎ ሰው አያምንም። እግዚአብሔር ምስክሬ ነው። እና ሲገረሙ ደግሞ እስቲ እውነት ከሆነ ብለው መጥተውን በአካል ያዩ አሉ። እዚህ ጋርም አሉ ሴቶቹ ማለት ነው። ከዛም ብቻቸውን ዘና ብሎ ሲሰሩ አዩ። አሁን የሰሩትን ወደ ጥቅም ወደ ብር ተቀይሮ እየተጠቀሙ ነው ያሉት።
ምን ምን ጥቅም አለው ይሄን መስራታቸው አሁን እነሱ?
አንደኛ ነገር አይምሯቸውን ፈታ ያደርገዋል። ሁለተኛ ነገር ደግሞ እውቀት፣ ተጨማሪ እውቀት ከትምህርቱ ባሻገር ተጨማሪ እውቀት እያገኙ ነው። ሶስተኛ ደግሞ ወደ ገንዘብ ተቀይሮ ደግሞ እየረዳቸው ነው ማለት ነው።
የሚገርም ነው። እንግዲህ ያው ተመልካቾቻችን እንደምናየው ነው። እኛ ልዩ እንክብካቤ የሚፈልጉ ልጆችን ሁሌ የኛ ጥገኛ እንደሆኑ፣ ሁሌ ከኛ ብቻ እንደሚፈልጉ፣ ሁሌ በራሳቸው ምንም ነገር ማድረግ እንደማይችሉ የምናስብበት ጊዜ አለ። ምን ያህል እንደተሳሳትን የምናይበት ቀን ነው ዛሬ። በጣም ተአምር ያህል የሚደንቅ ስራ ነው እየሰራችሁ ያላችሁት። እግዚአብሔር እናንተን ውጤታማ ያርጋችሁ። በጣም ነው የምናመሰግነው። ደህና ነሽ? ምን እየሰራሽ ነው? ሽመና። መቼ ነው የጀመርሽው? ቆይተሻል ከጀመርሽ? አሃ። ሽመና ስትሰምኒ ምን ይሰማሻል? ምን ይሰማሻል?
ደስታ ይሰማኛል።
ደስ ይልሻል? ምኑ ደስ ይላል? ያደክማል እኮ።
አይ አይደለም፣ ደስ ይላል።
ደስ ይልሻል? ምኑ ነው የሚያስደስትሽ?
ሽመናው።
መስራቱ። እስካሁን ድረስ ሰርተሽ ጨርሰሽ የሸጥሽው አለ?
አዎ።
በስንት ብር ሸጥሽ?
በብዙ ብር።
በብዙ ብር ሸጠሻል። ጭብጨባ እስኪ በእናታችሁ። Wow፣ በጣም ጎበዝ ነሽ። ይሄኛው ደግሞ የመጨረሻ የሚያምር ሻርፕ ነው። ለማን ነው የምትሰሪው? ለማን ነው ይሄኛው የሚሰራው? ለእህትሽ? ለእኔስ መቼ ነው የምትሰሪልኝ? ትሰሪልኛለሽ አንድ ቀን? በቃ ያው ቀጠሯችን አክብሬ ጠይቅሻለሁ፣ እንዳረሽኝ። እወድሻለሁ። እሺ፣ ጎበዝ ነሽ። በጣም የሚያምር ሸማ ነው። እንደዚህ አይነት ሸማ በህይወቴ አይቼ አላውቅም። ምርጥ ነው። እሺ፣ ጎበዝ የኔ እናት በርቺልኝ።
የልዩ ፍላጎት አስተባባሪ ነኝ። ዳንኤል ነው የሚባለው። አሉ እዚህ ተማሪዎች። ከዚህ ከሽመናው በተጨማሪ ደግሞ ጌጣጌጦችን ይሰራሉ። እሱን እኔ አይሻል እዚህ ጋር አሁን እየተከናወነ ያለው ማለት ነው። እንደ mini library ነች። እዚህ ጋር የምታየው የተለያዩ መጽሐፎች አሉ። በመስማት የተሳናቸው እንዴት ማስተማር እንደሚቻል ምልክት ቋንቋ በተጨማሪም እዚሁ ቢሮ የምልክት ቋንቋ ሀ ለ ሐመሯ እያለን እሱም በተጨማሪ እጃቸውንም በዚያ ያጎለብታሉ ማለት ነው። ሁለተኛ እነዚህ ጌጣጌጥ መንገድ ላይ ታያቸዋለህ ይመስለኛል። 20 ብር፣ 25 ብር፣ 30 ብር ነው። ይህንን ራሴድ ወይም ራይ ድርጅት ድጋፍ አድርጎልን ማለት ነው፣ እንደ center አድርጎት ይህን ጌጣጌጥ የምታየው ይሄን እነዚህ መስሪያዎች ናቸው። ክሮቹ እነዚህ ናቸው። Normal ክር አይደሉም፣ ይሳባሉ። ለራሳቸው የተዘጋጀ ነው ማለት ነው።
ለየት ያለ ነው። እሺ።
እና ያው ቦታም ጥበት ስለሆነ ሌሎቹ ገብተዋል። እሷ በተግባር ልታሳያችሁ ትችላለች ማለት ነው።
ስምሽ ማን ነው?
ሀያት።
ምንድን ነው የምትሰሪው እዚህ?
እኔ የእጅም ሰራለሁ የአንገትም ሰራለሁ።
ጌጣጌጥ። ምን ያህል ጊዜ ሆነሽ?
ብዙ አመት ቆየ።
ኧረ ተይ። አንዱን የእጅ ለመስራት ስንት ቀን ይፈጅብሻል?
አይፈጅብኝም። በደቂቃ ውስጥ ጨርሰዋለሁ።
ኧረ ተይ። በቀን ስንት ብዛት ትሰሪያለሽ ለእጅ ለምሳሌ?
የእጅ ለምሳሌ የምሰራ ብዙ አይነት ነው የምሰራው ማለት ነው።
የተለያየ አይነት።
የተለያዩ ለምሳሌ የአንገትና እጅ የሚደረጉ እነሱ።
ለምንድን ነው የምትሰሪው?
የምሰራው ደስ ባለኝ ደስ ያለኝ ሰዓት።
ውስጥሽ ደስ ይልሻል?
ውስጤ ደግሞ ስሰራ ውስጤ ደግሞ ደስ ይለኛል ማለት ነው።
ኧረ ተይ። ምኑ ደስ ይላል? ከለሩ ነው ደስ የሚልሽ?
እኔ በተለያዩ color ነው እኔ ደስ የሚለኝ።
Okay። ስለዚህ የሰራሽውን ምንድን ነው የምታደርጊው መጨረሻ ላይ?
መጨረሻ ላይ ከጨረስኩኝ በኋላ እዚህ ጋር የምታያቸው ቦታ ላይ እንትን ይደረጋል ማለት ነው።
እሺ።
ከዛም በኋላ የተለያዩ ስዕሎችን የፈጠራ ስራ ለመስራት ትንሽ እየሞከርኩኝ ነው።
ሰፈርሽ የት ነው አንቺ?
ሰፈሬ እዚህ ገመቹ ሰፈር።
ከዛ ስንት ሰዓት ነው እዚህ የምትመጪው ብዙ ጊዜ?
እኔ የምመጣው ጠዋት እስከ እረፍት ሰዓት ድረስ እማራለሁ። ከዛም በኋላ ምሳ ሰዓት ሲደርስ እዚህ መጥቼ የምሰራው ካለ እዚህ
አሁን እንደዚህ የአንቺ የክፍል ጓደኞችሽ እንደዚህ መስራት ይችላሉ?
ይችላሉ።
ሁሉም ይችላሉ? ሁሉም የክፍሉ ተማሪ በሙሉ ይሄን ይችላል?
እኮ ነው ይችላሉ።
የማይችሉ የሉ?
የማይችሉ ደግሞ የሉ።
የሉ? በጣም ጥሩ። እሺ አሁን መግዛት ብፈልግ እኔ ከዚህ ነው የምገዛው?
ከፈለግ ከዚህ መግዛት ትችላለህ።
እስኪ ሽጪልኝ የሚያምረውን፣ እስኪ አንዱ የሚያምረውን።
እኔ የሚያምረው በእንደዛ አይነት color ከፈለግ በእንደዛ አይነት።
እችኛዋ ደግሞ ወይኔ ስታምር ልብ ቅርጽ ነች። እችኛዋ ስንት ብር ነች?
እቺ ወይ 50 ብር ሊሆን ይችላል።
ሳልገዛ አልሄድም ዛሬ ጌታዬ፣ ሳልይዝ አልሄድም በተአምር። No, no, no። አይ አይደለም፣ አይደለም፣ እኔ መግዛት ነው የምፈልገው። አንቺ የሰራሽውን ገዝቼ መሄድ ነው የምፈልገው።
ችግር የለም። እኔ የሰራሁትም
ችግር የለም የኔ ቆንጆ እኮ ስጦታ እኮ ነው።
ስጦታ ችግር የለም።
እኮ gift ልሰጪኝ አይደለ?
ኧረ ችግር የለም፣ እሰጣለሁ፣ ችግር የለም።
እኮ gift ም ሆኖ ግን እኔ ደግሞ ደስ የሚለኝ አንቺ ሰርተሽ ለፍተሽ የሰራሽው ነገር ስለሆነ ስገዛሽ ደግሞ እኔም ደስ ይለኛል፣ አንቺም ስትሰጪኝ ደስ ይልሻል።
በቃ እኔ ደግሞ ችግር የለም።
እንደ ስጦታ ቁጠሪው።
በራሴ ተማመኔ ያሰጣል።
እሺ በቃ 5 ብር ቀንሽልኝና ሽጪልኝ።
እሺ ችግር የለም ይሁንልህ።
እሺ አምጪው። የት አለ? እንዴት ነው የሚወጣው?
ከነዚህ ውሰድ በቃ።
ዋጋው እኮ አይመጥነውም። 50 ብር አድርጊልኝ እስኪ ለእጄ ላይ። ግን ምንም ሞራል የለም። በጣም ጭብጨባ የለ። Wow wow wow! በጣም በጣም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እኔ ደግሞ ያው ስራውን ለማበረታታት ነው። ያው 50 ብር ስራውን ለማበረታታት ነው። ይሄ ደግሞ ምንድን ነው?
እቺ የመለማመጃ ስዕል drawing ነች።
እሺ።
እጃቸው የማይፈታቱ ተማሪዎች ማለት ነው። መጥተው የመጻፍ ምናምን ችግር ያለባቸው ተማሪዎች ዝም ብለን color እንሰጣቸዋለን። Color ኡን እንትን ብለው እራሳቸው ይቸከችካሉ እንደ ስሜታቸው ማለት ብዙ color አለ። ያንን color እንሰጣቸውና ቁጭ ብለው በምሳ ሰዓት ይህንን እየቸከቸኩ እጃቸውን ያፍታታሉ ማለት ነው።
የሚገርም ነው።
ደስ ይላቸዋል በቃ።
እሺ፣ እኔ መምህር ሰለሞን ጸጋዬ ይባላሉ።
መምህር ሰለሞን ጸጋዬ፣ የተመረቅከው በምንድን ነው?
በልዩ ፍላጎት ወይም ደግሞ special need ነው።
ስለዚህ አሁን መደበኛዎቹንም ልጆች ስታስተምር ልዩ ፍላጎት ያላቸውንም ስታስተምር እንደ professional ባለሙያ ነው ማለት ነው እየሰራ ያለ።
አዎ፣ በቃ እነዚህ አሁን በትርፍ ሰዓታቸው በእረፍት ሰዓት ላይ ሊሆን ይችላል ወይም በምሳ ሰዓት ላይ ይመጡና እነዚህ ልጆች የበለጠ ደግሞ እንዲበቁ፣ ምክንያቱም ከመደበኛ ተማሪዎች ጋር ሄደው ላይ እንትን ላይሳተፉ ይችላሉ። እዚህ መጥተው ማንበብ ያለባቸውን ነገር ያነባሉ፣ መሳል ያለባቸውን
ክህሎት ነው አሁን የሀያት በጣም የሚገርም ክህሎት።
በጣም ልዩ ተሰጥኦ ያላት ናት። በኋላ መድረክ ላይም ሙዚቃ ምናምንም ተሰጥቷላት የመደነስ ምናምን ማለት ነው።
በጣም ጥሩ። ለምታበረክቱት ቀናነት፣ ለምታደርጉት አገልግሎት በጣም ነው የምናመሰግናችሁ። እንደምን አለሽ?
እንደምን አለሽ?
በጣም ዛሬ ልብን የሚያስደስት ተአምር ነው ያየሁት። ማንን በል የዚህ ሁሉ ጉዳይ ኃላፊነት አንቺ ላይ ይወድቃል ተብያለሁ። ስምሽ ማን ነው?
ስሜ ጽጌ ጥበቡ እባላለሁ።
እሺ።
የምኖረው በአሁን ሰዓት በአሜሪካን ሀገር ነው።
እሺ።
እንግዲህ ይሄ ድርጅቱ ራዕይ የህፃናት መርጃ ይባላል። የምንሰራው ከራስ አገዝ የሴቶች ድርጅት ጋር በመቀናጀት አብረን ነው የምንሰራው ከነሱ ጋር።
ያው እንግዲህ ሁል ጊዜ እዛ ሆነ ስትሰራ ብቻህን፣ እዛ ሆነ እዚህ ያለውን ነገር በቅንጅት ካልሰራ ስለማይሆን ከእነሱ ጋር ነው የምንሰራው። ይህንን ስንሰራ እንግዲህ ከ2014 ነው በ European አቆጣጠር የጀመርነው። ሳይመዘገብም ዝም ብለን ገንዘብ በመላክ 2016 ላይ በአሜሪካን ሀገር ተመዝግቦ እየሰራ ያለ ሲሆን በጣም ደስ የሚለው ግን ለዚህ ሁሉ አመት አንድም ገንዘብ ለሰራተኛ ሳንከፍል በበጎ ፈቃደኞች የተሰራ ስራ ነው።
በአብዛኛው እዚህ ጉዳይ ላይ መስራት የመረጣችሁት ለምንድን ነው?
እዚህ ጉዳይ ላይ መስራት የመረጥነው ምንድን ነው? ምክንያቱም እኔ ቅድም እዚህ ሀገር እያለኝ ከራስ አገዝ ሴቶች ድርጅት ጋር ነበር የምሰራው። ራስ አገዝ የሴቶች ድርጅት የሚሰራው በድህነት መስመር በታች ያሉ ሴቶችን training በመስጠት፣ የገንዘብ አቅማቸውን በማጎልበት ትልቅ በኢኮኖሚ ሴቶች በኢኮኖሚ ጠንካራ እንዲሆኑ የሚያደርግ ድርጅት ነው። እዛ እየሰራሁኝ 7 አመት ሰርቻለሁ እና I think ብዙ ይሄንን ሰብአዊነትን፣ በጎነትን ሳላውቅ ውስጥ የቀረጨዋለሁ። አሜሪካን ሀገር ሲሄድ ለምን እንደመጣው ምክንያቴን መፈለግ ነበረብኝ። ስለዚህ ምክንያቴን መፈለግ ስለነበረብኝ እንዳልኩ ጥሩ ግንኙነት ስላለኝ ከራሴ ጋር ደውዬ ስነግራት እንደዚህ ልጆች አሉና መርዳት ትፈልጋላችሁ ስል በጣም እሱን ነው መርዳት የምንፈልገው እና ልጆቹ ምንም አልነበራቸውም። ሲቢስቴ ነጋሴ ነው የመጀመሪያውን የጀመርነው። ምንድን ነው የሚያደርጓቸው? ትንሽ ክፍል ናት። ያስቀምጧቸውና 3 አመት መልሰው እንደ አንድ ያደርጓቸዋል። ምክንያቱም ምንም material የላቸውም፣ የሚሰሩበት ምንም ነገር የላቸውም። ስለዚህ ምንድነው ይሄ ፕሮጀክት ቀርጸን ለዚህ ብለን አልተነሳንም እና ልክ እንደ pilot program እሺ ምንድን ነው የሚፈልጉት ከሱ ነው የጀመርነው እና ክፍላቸውን ቀለም ከመቀባት፣ ደብተር፣ እርሳስ፣ እስክሪብቶ ከመላክ፣ ከዛ ደግሞ survey በማለቅ የሰራነው ነገር ምን ያህል ውጤታማ ነው፣ እሱ ደግሞ ውጤት የለውም ስንባል ምንድን ነው የሚፈልጉት፣ አሜሪካን ሀገር ካለች ባለሙያ ጋር ተነጋግረን እሷ መታ evaluate አደረገችልን። እዚህ ሀገር ወይዘሮ ሙሉ ትባላለች። ሁለት masters degree ያላት በእነዚህ special needs ላይ። አንድ ቀን ሙሉ ራሴ ሄዳ ሙሉ ቀን evaluate አደረገችልን። ከዛ በኋላ ልጆቹ ምንድነው የሚፈልጉ? More የሙያ ስራ ነው። ምክንያቱም እድሜያቸው ከ10 እስከ 28 ነው ልጆቹ። ለጽሁፍ expose ስላልተደረጉ ልጆቹ መማር፣ መጻፍ፣ ማንበብ አይችሉም። ስለዚህ እነዛ የላክነው ደብተር፣ እስክሪብቶ ምንም ጥቅም አልነበረውም ማለት ነው። ስለዚህ ምን አደረግን? እሺ ምንድን ነው የምናደርገው? አስተማሪዎቹን አነጋገርና አሁን ምናልባት አይታቸው ይሆናል፣ ደርጉ የሚባል ሽሮ ሜዳ 2017 መጥቼ ነው ፈልጌ ያገኘሁትና እሱን ሳናግረው እሺ ብሎኝ ያው ማሽኑን ገዛንላቸው፣ ሁለት ማሽን። ግን የመጀመሪያ አመት በጣም ብዙ ወጪ ነበረው። ልጆቹ ያው እየተማሩ ያበላሻል። እኔ ምን እምነት አለኝ? ለምሳሌ እኔ ብትወስደኝ ብዙ የምችለው ነገር አለ፣ ደግሞ ብዙ ሌሎች የማልችላቸው ነገሮች አሉ። ግን የምችላቸው ስለሚበዙ ሰዎች disable ብለው አይጠሩኝም። የማይችሉት ልጆች ላይ ደግሞ ምናልባት ትንሽ ሊሆን ይችላል፣ ግን የሚችሉት ነገር አለ። ስለዚህ ራዕይ ምን ብሎ ተነሳ? የእነሱን ያላቸውን ችሎታቸውን እናንጸባርቅ። ስለዚህ ያንን ሸማውን አንድ አመት ብዙ waste አይደለም ለኛ try ያደረግናቸው። ከዛ በኋላ በሁለተኛው አመት ላይ ሰባት scarf ኦችን፣ አሁን እዛ ጋር ያሉትን scarf ሰርተው አሜሪካን ሀገር ላኩ። ከ700 ዶላር በላይ ነው ሸጠን ወደዚህ የላክንላቸው በጨረታ።
የሚገርም ነው፣ የሚገርም ነው፣ የሚገርም ነው። 700 ዶላር is very amazing።
ዛሬ ደግሞ ሶስቱ ልጆች አሁን እንዳልኩ አንድ ትምህርት ቤት ነበር የጀመርነው፣ አሁን አራት ሆነዋል። እነዛ ሶስት ልጆች ራሳቸው ሰልጥነው አሰልጣኝ መሆን እንችላለን ብለው አሁን እንግዲህ እነዚህ ሶስቱ ትምህርት ቤቶች ላይ አሰልጣኞች አድርገን እንቀጥራቸዋለን ማለት ነው።
በጣም ይደንቃል።
ስለዚህ እነዚህ ልጆች ይችላሉ አይደል?
በሚገባ።
ለምሳሌ እኔ center ብከፍት እዚህ መጥቼ የሚጠቀመው ትንሽ ሰው ነው፣ አካባቢ ያለው መምጣት የሚችለው። እኛ የምንፈልገው ግን መንግስት ይሄንን ልክ እንደ ትምህርት curriculum ውስጥ አስገብቶ ኢትዮጵያ ውስጥ በሙሉ አዲስ አበባ፣ ጎንደር፣ ጎጃም፣ ወላይታ everywhere እንደ curriculum ከገባ፣ ለምሳሌ ወላይታ ብትሄድ ጥሩ ጥሩ የዶርዜ ልብስ የሚሰሩ ቆንጆ ልብሶች አሉ። የሙያ ይማራሉ፣ ይሸጣሉ፣ ራሳቸውን ይችላሉ፣ ኤክስፖርት ያደርጋሉ። ከዛ ከማናችንም እኩል ወይም በተሻለ ሁኔታ ኖረው እንደ ማንኛውም ሰው ያልፋሉ። ምክንያቱም ዛሬን ነው የምናውቀው እኔ እናንተ ነገ ምን እንደምንሆን አናውቅም። ዛሬን ግን አስደስተን ማኖር ስለምንችል ደግሞ ሁላችንም ለውጥ ማምጣት እንደምንችልም ማሳያ ነውና የዛሬ ቀን ለኛ ትልቅ ለሌሎችን ሰዎች ገንዘብ ሲሰጡን አምነውን አሜሪካን ሀገር አምነውን ገንዘቡን ያደርሳሉ ብለው ለሰጡንም ሰዎች የምስራችም ነው የዛሬ ቀን።
በጣም የሚገርም ነው። በአጠቃላይ ስንት ልጆች ናቸው በዚህ ጉዳይ ውስጥ ያሉት ከእናንተ ጋር?
አሁን 124።
124።
ምን ተማሪዎቹ 124፣ 17 ነበሩ ስንጀምር፣ አሁን 124 ናቸው።
እናንተ የያዛችኋቸው ማለት ነው። እሺ። ስለዚህ አሁን 124 ልጆች በሽመና በእንዲህ አይነት
ይኸው ይሄንን bracelet ሙያ
የ bracelet ሙያ እንዲታይልኝ ብዬ ኮሌታይ ላይ ማለት ነው።
ሌላው ምንድነው? ቅድም ካየኸው ታየዋለህ፣ የኮምፒውተር እንትን አስገብተናል። የኮምፒውተር lab ብለን ጀምረን፣ ምክንያቱም እኛ ይሄ የሆነ ነገር ስንጀምር test አድርገን ነው አሜሪካን ሀገር የምናመጣው ወደዚህ።
እንዴት?
ለምሳሌ የ game development አሜሪካን ሀገር ያሉትን ህጻናትን፣ እነዚህ special need ያላቸውን ልጆች እነሱን train አሰለጠንናቸው እና ወላጆቻቸው መጀመሪያ ሲያመጧቸው አይችሉም፣ እንዴት ኮምፒውተር ይማራሉ ብለው ነበር ያመጧቸውና ከመጡ በኋላ ግን ወላጆቻቸው የመሰከሯቸው እኔ ልጄ ኮምፒውተር እንደው ይችላል ብዬ በፍጹም አስቤም አላውቅም። አሁን ግን ከኮምፒውተር ላይ የማይነሱ ብዙ ልጆች አሉ።
ኮምፒውተር ዋና በቃ እንትን ሆኖ ማለት ነው።
አዎ፣ game አንደኛዋ ሊዲያ የምትባላለች። እሷ እንደውም Python የሚባል የኮምፒውተር language አለና እሱን ለፈተናው በቃ ከልጆቹ እየቀደመች ready ናት። እና ሌሎቹ ልጆች ደግሞ ምንድን ነው የሚያደርገው ያ የኮምፒውተር መማራቸው ጥቅሙ አንደኛ special need ያላቸውን ከሌላቸው ልጆች ጋር አብረን ስናስተምር social skill ኣቸውን ከፍ ያደርጋል። አብሮ መነጋገር፣ አብሮ እንትን ማለት፣ ሌላው ደግሞ አይገለሉም እነዚህ ልጆች። ሌላውም ደግሞ special need ላልሆነውም ልጅ ሰውን መርዳት እንደዛ አይነት ልጅ ምንም እንዳልሆነ ያንን በሁለት ቢላ ነገር በሁለት ስለት ነገር ነው ሁለቱንም የምታስተምር። ሌላው ቁጭ ማለት ቁጭ ብለው ኮምፒውተር ላይ እንደ game ስለሆነ የሚጽፉት ነገር የለም።
በአንድ ድንጋይ ሁለት
እንደዚህ drag አድርገው drop ነው። ደግሞ ሌላው ነፃ ነው ሶፍትዌሩ። ስለዚህ ያንን ለማድረግ ብለን ወደ 106 ኮምፒውተር desktop ኦች፣ ላፕቶፕ እንትን ሁለት አንድ አራት ላፕቶፖች በየትምህርት ቤቱ አራቱም ትምህርት እንዲገቡ ብለን አምጥተናል። በዚህ አጋጣሚ አቶ ኤልያስን የትምህርት ሚኒስቴር የሀብትና planning ዋና ዳይሬክተርን ላመሰግን እወዳለሁ። በቀደም ዕለት ጽፈውልናል። እንግዲህ ዛሬ ይዘን ሄደን እንሞክራለን ብለናል። ከወጣልን እንዳያችሁት በየኮምፒውተር lab ኡ ኮምፒውተሮቹን አስገብተን ዩቲዩብ እንትን አዘጋጅተናል። ቪዲዮ በአማርኛ እንዴት እንደሚማሩ ማንም ሰው ለምሳሌ አንተ መተህ የምታስተምራቸው ብትፈልግ ማስተማር ትችላለህ።
Okay። ሲጀመር እኮ አሁን እየተሰራ ያለው እናንተ የምትሰሩት ነገር የመንግስት ግዴታ ነው አይደል? ውጭ ሀገር ላይ አሜሪካ፣ አውሮፓ ላይ የመንግስት ግዴታ ነው።
መንግስት ነው የሚሰራው።
ምን ማለት ነው? ለምሳሌ አሁን እነዚህም ልጆች ዜጋ ናቸው እንደ ማንኛውም ኢትዮጵያዊ እዚሁ ሀገር ነው የተወለዱት፣ ከኢትዮጵያ ልጆች ናቸውና ሌላው ሰው ልጆቹን ትምህርት ቤት ልኮ ሲያስተምር የእነሱም ወላጆች ልጆቻቸውን ትምህርት ቤት ልከው ማስተማር ይፈልጋሉ።
በጣም ትክክል።
ስለዚህ ሲመጡ እዚህ ግን እየቻሉ አሁን እንግዲህ ሽመናን መስራት ማለት ሽመና ስትሰራ በአይኔ አይቻታለሁ። አንዷ ይሄንን ሰርታ ሰታኛለች በአይኔ። እንኳን ትምህርት መማር ይሄንን እንኳን መስራት extra አንዱ ልጅ ዝም ብዬ ጠርቼ ይሄን ስራ ብለው አይሰራም normal ልጅ ካልተማረ በስተቀር ማለት ነው። ስለዚህ እነሱ ተምረውት ችለውት ይሄንን እየሰሩ አሳይተዋል ማለት ነው። አሁን በእናንተ ፕሮጀክት ውስጥ ነው ያየሁት ነገር እንደሚችሉ ስለታየ እናንተ በመላ አዲስ አበባ ያለውን ልዩ ፍላጎት ያለው ሰው አዳርሳችሁ አትችሉትም።
አንችል። ስለዚህ ባለሙያዎች ቢያሰሩልን ያሉትን ምርት ወደዛ እየሄደ እየተሸጠ ለነሱ በዶላር ገቢ ይኖራቸዋል ማለት ነው። ስለዚህ ኤክስፖርት እዛው እቃዎችን ወደ አሜሪካን ሀገር እያደረጉ ይሸጣሉ።
በጣም አሪፍ ነው።
እኛም ባዛር እያዘጋጀን እንሸጥላቸዋለን ማለት ነው።
በጣም የሚገርም ነው። እስኪ ስልክ፣ website፣ በትክክል አድራሻዎቻችሁን ንገሪ።
አድራሻችን website ኡ ራእይ childrenaid.org ነው። Email address ኣችን ራእይ raeyechaid@gmail.com ነው። ፌስቡካችን ራእይ Children Aid ፌስቡካችን ነው።
በጣም እናመሰግናለን።
አሜሪካን ሀገር ሁሉም አለ። Cash App አለን።
በጣም ነው የምናመሰግነው።
አመሰግናለሁ።
እንግዲህ ያው እንዳያችሁት ነው፣ ልዩ ፍላጎት ያላቸው ልጆች ከነዚህ ልጆች እኩል መማር፣ መስራት፣ ትርፋማ መሆን፣ ገንዘብ ማምጣት፣ ራሳቸውን መቻል፣ ራሳቸውን ማስተዳደር ይችላሉ። ያጡት እድል ነው። እድሉን ደግሞ አብረን ተባብረን እንስጥ እያለች ነው እህታችን። በምታስቡት ሁሉ በምትችሉት ሁሉ ከጎኗ እንድትቆሙ ጥሪ አቀርባለሁ።
እሺ፣ እንግዲህ ያው ምስጋና ነው አይደል? ለእግዚአብሔር ሌላ ምንም አናደርግም። እግዚአብሔርን እናመሰግናለን። እግዚአብሔርን ስናመሰግን ይጨመርልናል። ስለዚህ ለተሰጠን ሰዓትና ጊዜ እግዚአብሔርን እያመሰገንን እግዚአብሔር ደግሞ ሳይገባን ይህንን እድል ስለሰጠንና ትንሽ የእኛን እገዛ ትንሽ አድርገን የሰዎች ህይወት ተለውጦ እዚህ ጋር ይህንን ማየት ትልቅ ነገር ነውና እሱን ለማመስገን ያህል ወረቀት ስጦታዎችን እሰጣለሁ። ከዛ በፊት ግን የአብስራ ዘሪሁን ከያብስራ ጀምራለሁ። የአብስራ በጣም ጎበዝ ልጅ ነው። የአብስራ ብዙ ራዕይ ያለው፣ ቅድምም ስናወራ ነበረ። ሸማውን ጀምሬ ብዙ እስክሰራ በቃ መቆየት አቅቶኛል ብሎ የአብስራ ይሄንን ትናንትና ለእኔ ሰርቶልኛል። ሁላችሁም ስትሄዱ የአብስራ ይሰራላችኋል። ምን እንደሆነ ውስጡ ነውና ልትፈልገው ትችላለህ ወይስ ላትፈልገው ትችላለህ የሚለው እናያለን ማለት ነው። ካልፈለገው ወስዳለሁ። ይሄን ንገረን፣ ምንድነው ያብስራ? ይሄን ንገረን እስኪ።
ይሄ ዳማ ነው። ለሁለት ነው ሰዎች ሆኖ የሚጫወቱት እና በጣም የምወደው ጨዋታ ነው። አመሰግናለሁ።
የአብስራ በጣም ጎበዝ ልጅ ነው። ዳማ በጣም ይጫወታል። እንደውም ለውድድር ሌላ ቦታ መሄድ ስለሚፈልግ እንግዲህ ይሄንን እንዲጫወትበት ደግሞ እኛም ወደፊትም እዛም ሄደን የምትፈልገውን ያህል እንደ እግዚአብሔር ፍቃድ እንረዳሃለን። በርታሽ፣ አንተ ጎበዝ ሁሉንም ትችላለህ። እሺ አብስራ። ሁላችሁንም በጣም አመሰግናለሁ። እንግዲህ አሜሪካን ሀገር ያላችሁትን በሙሉ እኔ ለራሴ ከምጠብቀው በላይ ስላየሁኝ ገንዘባችሁ የት እንደሚሄድ አይታችኋል። ወደፊትም በታማኝነት ገንዘቡን ለሚገባቸው ልጆች እናደርሳለን። መንግስትም እንግዲህ የመንግስት ባለስልጣናት በሙሉ ተባብራችሁ እንድትረዱንና አገራችን ላይ የ special need ልጆችን ሙሉ በሙሉ ግልጋሎት እንድንሰጥ እንድትተባበሩን በእግዚአብሔር ስም እንጠይቃለን። እናመሰግናለን።
እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ማስካችሁን ትለብሳላችሁ? እስኪ ልበሱ። የታል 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 የታል? የቤተሰብ ጨዋታ ላጫውታችሁ? እሺ፣ የቤተሰብ ጨዋታ ታያላችሁ። ግለሰብ ሲደመር ግለሰብ አንድ ላይ ቤተሰብ ሲደመር ቤተሰብ አንድ ላይ ሀገር ናት ኢትዮጵያ። ይመቻችሁ። ራሳችሁን ከኮሮና ጠብቁ፣ በርቱና ተማሩ። ሌላ ጊዜ እመጣለሁ። እሺ፣ ቻው ቻው። ስለዚህ ተመልካቾቻችን እንግዲህ ያየነውና የሰማነው ይሄንኑ ነው። ልዩ ፍላጎት ያላቸው አይችሉም አይሰሩም ብለን የምናስባቸው ልጆች ይችላሉ፣ ይሰራሉ፣ ይለወጣሉ። እንዲችሉ ማገዝ ያስፈልጋል። በየትምህርት ቤቱ እነሱን የሚመለከት ትምህርትና ድጋፍ ያስፈልጋል። የሚያስብ ያስብበት፣ እኛም ግን ኃላፊነታችን እንወጣለን ለማለት ነው። ራዕይን ደግፉ። በዚህ ስልክ ታገኟቸዋላችሁ፣ በዚህ website፣ በዚህ ኢሜል ታገኟቸዋላችሁ። ስለዚህ ደግፏቸው፣ አበረታቷቸው፣ ከጎናቸው ቁሙ፣ እንቁም፣ ጸልዩላቸው፣ እንጸልይላቸው። ይህ ሀሳብ ሰፍቶ ለሁሉም ይዳረስ ዘንድ በበኩላችን እንወጣላለን። የዛሬ ምሽታችን፣ የዛሬ ውሏችን፣ የዛሬ ረፋዳችን ይህን ይመስል ነበር። ነገ ምሽት እንገናኝ እንዴ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን የመሸጫ ጊዜውን ለተወሰነ ጊዜ አራዝሟል። መግዛት የሚቻለው መደበኛ ዝቅተኛ የአክሲዮን መጠን 10 ሺህ ብር ሲሆን የመስራች ጥቅም የሚያስገኘው አክሲዮን 100 ሺህ ብር ነው። አስታውሱ፣ መግዛት የሚቻለው ከፍተኛ የአክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። አክሲዮኑ አቅራቢያችሁ በሚገኙ የህብረት ባንክና የአቢሲኒያ ባንክ ቅርንጫፎች ይሸጣል። በውጭ ሀገራት የምትገኙ ኢትዮጵያውያን የባንኮቹን SWIFT code በመጠቀም አክሲዮኑን መግዛት የምትችሉ መሆኑን ያበስራል። አድራሻ መገናኛ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ለበለጠ መረጃ በስልክ ቁጥሮች 0927 000333፣ 0928 000333 ይደውሉ። ስኪል ማርት የትምህርት ልማት አክሲዮን ማህበር።
መላው አገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችንን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው። ስልክ በ0983 83 19 19፣ 0901 17 17 17፣ ቦሌ ከኤድና ሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንፃ አምስተኛ ፎቅ ላይ ብቅ ይበሉ። ቶፕን ማስመሰል እንጂ መሆን አይቻልም።